ማለት ቅጥር ነው። ይህ ቅጥር ደግሞ በእግዚአብሔር ቸርነት የምናገኝ ነው። እኛ ሰርተን ወደን የምናገኘው አይደለም፣ ፈቅደን የምናገኘው አይደለም። እግዚአብሔር በቸርነቱ የሰጠን ቸርነት ነው። እኛ እንድንኖር እናንተም እናንተ እንድትሆኑ ያደረገው የእግዚአብሔር ቸርነት እንጂ ማንኛውም የሳይንስ ወይንም የማንም ቀመር አይደለም። ሳይንስ ሊቀምረው ይችላል፣ ግን ዘርን ሊቀምር አይችልም። ስለዚህ በዚህ መሰረት ጊዜ የእግዚአብሔር የቸርነት ውጤት ነው። ሌላኛው መቼ ተፈጠረ የሚለውን፣ ተራሮች፣ ዓለም፣ ምድር ሳይፈጠሩ የሚለውን ያነሳነውን ያዙ። መለኪያዎቹም በግሪክ ቃል ካይሮስ እና ክሮኖስ የሚባሉ አሉ። Chronology ወይንም ካይሮስ የሚለውን ወደ ኋላ ልመልሳችሁና እዚህ ላይ ምቹ ጊዜ የሚለው የዓለም ሰዓት አለው። Chronology ወይንም calendar የምንለው 2017 ሮብ ቀን መጥቷል። ከዚያ በኋላ ይሄ ቀን የመሄዱ ያለመሄዱ እኛ ያደረግነው ምንም አስተዋጽኦ የለም። መስከረም 1 መጣ፣ 2 መጣ፣ 3 መጣ፣ 4 መጣ፣ 5 መጣ፣ 6 ይሄዳል፣ 7 ይሄዳል። የኛ እጅ የለም። ይሄ calendar ነው፣ chronology ነው፣ ይቆጥራል። ከወዲህ የምናየውም ካይሮስ የምንለው ደግሞ እድል ነው፣ opportunity። በዚህኛው በ calendar ውስጥ እኛ ይሄንን ስራ ተሻምተን ልንሰራ ያለን እድል፣ ቅድም ኤፌሶን 5 ላይ ዘመኑ ክፉ ነውና ጊዜውን ዘመኑን ዋጁ የተባልንበት፣ የራሳችሁ አድርጉ፣ ግሩ፣ ቁጥጥር ስር አድርጉ። ይህንን ካላደረጋችሁ ደግሞ ዘመኑ በእናንተ ላይ በዚህኛው ይሄዳል። ሰራህም አልሰራህም calendar ኡ መሄዱ አይቀርም። በህይወት ኖርክ አልኖርክም calendar ኡ መሄድ አይቀርም፣ ይሄዳል። አንተ ግን ባለህበት ዘመን በዚህ በካይሮስ ለስራ ያለ፣ ይሄ የመኖር እድሜ ነው። የመኖር እድሜ በዚህኛው ስራ ነው፣ በዚህኛው ስራ ነው የሚለውና ስለዚህ በዚህ መሰረት መለኪያዎቹ እነዚህ ናቸው። በዚህ መነሻ ዲግሪ፣ ሰከንድ፣ ደቂቃ፣ ሰዓት፣ ወዘተ፣ አመት እያልን ከዚያ ደግሞ በዘመን እንከፍላለን። ዘመን ማለት አንድ ተግባራት የሚፈጸምበት ቅጥር ማለት ነው። የደርግ ዘመን፣ የኢህአዴግ ዘመን፣ የንጉሱ ዘመን፣ የኮቪድ ዘመን፣ የክረምት ዘመን፣ ዝናብ የዘነበበት፣ በጋ የበዛበት ዘመን። ስለዚህ በአንድ ተግባር የተቀጠረ ክፍለ ጊዜ ከ1 ዓመት፣ 10 ዓመት፣ 20 ዓመት ሊሆን ይችላል አንድ ዘመን። ስለዚህ በዚህ መሰረት ይሄንን ጊዜን መለካት እንችላለን ማለት ነው። ጊዜ አጠቃቀምን በአራት ከፍለን አይተናል በባለፈው። አንደኛው ከእግዚአብሔር ጋር ያለንን ጊዜ መጠበቅ። አንደኛ ነገሥት 15:5። ዳዊትን በዘመኑ ሁሉ ለእግዚአብሔር ምን አይነት ሰው ነበረ? ዳዊት ቅን ነበረ። በምን ሁሉ? በግማሽ ዘመኑ፣ በዘመኑ ሁሉ። እግዚአብሔር በዘመናችን ሁሉ ለእግዚአብሔር ቤት ቅን ያድርገን። ጠዋት ቅን ሆኖ ከሰዓት ሌላ፣ ትንሽ ነገር ገንዘብ በእጁ ሲገባ መንፈስ መሆን አይደለም። ገንዘብ ይግባ፣ ገንዘብ ሳይገባ ሲቀር እግዚአብሔር ምን አድርጎኛል ማለት አይደለም። ሁል ጊዜ በእግዚአብሔር ቤት ቅን መሆን። ስለዚህ አንደኛ የጊዜ አጠቃቀማችን ከእግዚአብሔር ጋር ያለንን ነገር ጠብቀን ነው። ልጅም እያለን ከእግዚአብሔር ጋር፣ ጎረምሳም ስንሆን ከእግዚአብሔር ጋር፣ ስንወልድም ከእግዚአብሔር ጋር፣ ስንኖርም መጨረሻ ሞታችንም በእግዚአብሔር ቤት መሆን አለበት። ስለዚህ በዚህኛው ይሄ ነው የሚሆነው። ሁለተኛ ከቤተሰብ ጋር ያለንን ጊዜ መጠበቅ። ቤተሰብ ጊዜ ያስፈልገዋል። እናቷን ምንም ወደዛ ብላ የምትመጣ፣ አባቱን ፕሮግራም አለኝ ቤተ ክርስቲያን ብሎ የሚወጣ ወይ ማሳመን አለበት ወይ መስራት አለበት። ካልሆነም ደግሞ ለቤተ ክርስቲያን ሽማግሌዎች እኔ እንዳላገለግል ተከለከልኩ የሚለው መጥቶ የማስታረቅ አገልግሎት ይሰራል እንጂ ከቤተሰብ ጋር የግድ ጊዜ ያስፈልጋል። አንድ መንፈሳዊ ሰው፣ አንድ መንፈሳዊ ወጣት ከቤተሰብ ጋር ጊዜ ያስፈልገዋል። ሌላው ለመንፈሳዊ አገልግሎት ያለንን ጊዜ መጠበቅ፣ ቃሉን ስበክ በጊዜው አለ ጊዜው፣ ምቹ ጊዜም ባልሆነ ጊዜ፣ ምቹም በሆነ ጊዜ፣ አንተ ደግሞ ምቹ ጊዜ አድርገህ ስበክ። እስር ቤት ስትገባ ቦታው ሁኔታው ምቹ አይደለም፣ ለአንተ ግን ለመስበክ ምቹ ጊዜ ነው። ገበያ ውስጥ ስትገባ ገበያው ምቹ ጊዜ አይደለም፣ ለአንተ ግን ለመስበክ ምቹ ጊዜ ነው። ምቹ ጊዜ ነው። ትንሽ የሚመስለን ጊዜ የሆነ የአእምሮ ግጭት ለመፍጠር ለኛ ጥሩ የሚሆንበት ጊዜ አለና በዚህ ለመንፈሳዊ ጊዜ ያለን ሌሎች ተግባራዊ ስራዎች፣ ሌሎች ስራዎች ከነዚህ ከሶስቱ ውጭ ያሉ ስራዎች አሁን አላነሳቸውም፣ ብዙ ናቸው። የጊዜ ባህሪያትንም ባለፈው አይተናል። አሁን እያነሳው ያለው ባለፈው ያየናቸው ነው። አንደኛ ጊዜ የተፈጥሮ ሀብት ነው።
ቅድም መጀመሪያ ላይ የተናገርነው ሰማይ ምድር ሳይፈጠር በቸርነቱ እግዚአብሔር የሰጠን ዓመትን ያቀዳጀ ጊዜ እንደ ሌላ ተፈጥሮ ሀብት ወይም ገንዘብ መበደር፣ ማበደር፣ ማዋስ፣ መዋስ፣ መቀያየር የማይቻል የተፈጥሮ ሀብት ነው። መክብብ 6:12 እንደ ጥላ የሚያልፍ ነው። ወስደ የሆነ ቦታ ወይ ባንክ አስገብተ ወይ በሆነ ቅርጫ ውስጥ አስገብተ የኔ ይቆጠብልኝ። የዓመት ፍቃድ ራሱ ይቆጠባል። አንዳንድ ጊዜ እኔ የዓመት ፍቃድ ጊዜ እንዴት እንደሚቆጠብ ነው ጊዜ ያልገባኝ። የአምናውን የዓመት ፍቃዴን ይቀመጥልኝ ለሚመጣ ዓመት ይላል። ለሚመጣ ዓመት ራሱም እንደሚኖር ሳያውቅ ሰው ለሚመጣ ዓመት የረፍት ጊዜውን ያደርጋል። ግን ጊዜን በመቆጠብ ወይንም በማዋስ ምንም ማድረግ አትችልም። ጊዜን ተሻምተ በመስራት ብቻ የምትወጣው የተፈጥሮ ሀብት ነው። ጊዜን መቆጠብ የሚቻለው ተሻምቶ በመስራት ብቻ ነው። ጊዜን መቆጠብ የሚቻለው በማጠራቀም ሳይሆን ተግቶ በመስራት ነው። ጊዜ አጠራቅሞ መጠቀም የማይቻል የተፈጥሮ ሀብት ነው። ያዕቆብ 1:13 ዛሬ ወይ ነገ ወደዛ እንሄዳለን እነግዳለን የምትሉት ወዮላችሁ ነው የሚለው። ነገ ያንተ አይደለም ነው። ያንተ የሆነው ዛሬ ነው። ስለዚህ ዛሬ ላይ አንተ ስራ። ጊዜ ወደፊት እንጂ ወደ ኋላ የማይሄድ፣ ራሱን የማይደግም የተፈጥሮ ሀብት ነው። ይሄ ያው መክብብ ላይ ቅድም። ብስጭት ማለት አስቀድሞ ባለው ጊዜ ለፈጸምነው ስህተት የምንከፍለው ዕዳ ነው። ከጊዜ ጋር ብስጭት የምንለው ለጊዜ የምንከፍለው ዕዳ ነው። ለምሳሌ አንድ ወጣት በልጅነቱ ወይንም በወጣትነቱ የሆነ ነገር ቢሰራ፣ ያ ነገር ወይ በሽታ ላይ ቢወድቅ፣ ወይ ድሃ ቢሆን፣ ወይ ከቤተሰቡ ቢለይ፣ ከዚያ በኋላ ቢበሳጭ እየከፈለ ያለው ዕዳ ዛሬ ሳይሆን በባለፈው ጊዜ ለሰራው ስህተት የሚከፍለው ዕዳ ነው። ብስጭት ማለት አስቀድመን ለፈጸምነው ስህተት የምንከፍለው ዕዳ ማለት ነው። ስለዚህ ዕዳውን በብስጭት ጊዜውን ባለመጠቀሙ ይከፍላል ማለት ነው። ጊዜ የኩነቶች ቅጥር ወይንም ገደብ ነው። ለተግባር የተቀጠረ የታጠረ ማለት ነው። መጀመሪያ ላይ የተናገርኩት። ስለዚህ እዚች ቦታ ላይ አንድ diagram አለች፣ እሷን እናያለን። ይሄ ቀጠሮ ለ8 ሰዓት የተቀጠረ ጊዜ ነው። 8 ሰዓት ላይ ሰው አለ። ሰው ግን ያለ ቀጠሮ 9 ሰዓት ነው የተገኘው። ይሄው ባዶ፣ 8 ሰዓት ላይ ማንም የለም። ትላንት ግን ያው መሪው ነገ 8 ሰዓት ላይ እዚች እንገኛለን ብሎ ቀጥሮታል። ከ8 እስከ 9 ነው ይሄ ቀጠሮ እንበል። በቀጠሮ ሰዓት ባዶ ነው። ከቀጠሮ ውጪ ሰዎች ግን 9 ሰዓት ላይ በማን ቅጥር ውስጥ እንዳሉ አይታወቅም። ስለዚህ የኩነቶች ገደብ በዚህ ነው። የአበሻ ቀጠሮ የሚባለው እሱ ነው። 4 ሰዓት ብለን 5 ሰዓት እንገናኝ፣ 6 ሰዓት ተብሏልና ሰዎች አይመጡም። እነማን ነው የማይመጡት? ሰዎች። ሌሎች ሰዎች አሉ እንደሚመጡ። እሱ ራሱ ሰው እኮ ነው። እሱ ሰው መሆኑን ይዘንጋውና ሰዎች ስለማይመጡ ትንሽ ረፈድ አድርገን እንል ይላል። ትናንት ግን አብሮ ቀጥሮ ወጥቷል። ቅጥር ማለት ይሄ ነው እንግዲህ፣ ቀጠሮ ማለት ቀጠሮ ነው። ስለዚህ እግዚአብሔር ከዚህ ይጠብቀን። ጉድለት የሚመጣው ከዚህ ነው። እንግዲህ እዚህ ሰዓት ላይ በብር ብናሰላ ይሄ $100 የሚያወጣ ከሆነ ይሄ $100 ሌላ ነው። አሁን ሌላው $100 ላይ ሄደው ቁጭ አሉበት። ስለዚህ $100 ሲቀነስ ከዚህ አንድ $100፣ 100 ሲቀነስ 100 ስንት ነው? ዜሮ ነው። የዜሮ ድምር ጫወታ ነው። እንግዲህ ጊዜን በአግባብ ያለመጠቀም የዜሮ ድምር ጫወታ ነው የሚሆነው። ስለዚህ በዚህ መሰረት ጊዜያችንን በአግባቡ መጠቀም አለብን። ስለዚህ ይሄ በባለፉት ጊዜ ያነሳናቸው አንዳንድ ነጥቦች ናቸው። ዛሬ የምናነሳው ስለ ምቹ ጊዜ ነው። ምቹ ጊዜ ከጊዜ ውስጥ አንደኛው ምቹ ጊዜ ነው። Opportunity፣ ከካይሮስ ውስጥ opportunity ዎች ውስጥ አንደኛው ምቹ ጊዜያችን የምንለው ነው። ስለዚህ ምቹ ጊዜ ማለት ለአንድ አዎንታዊ ወይም አሉታዊ አጀንዳ ለማስፈጸም የሚሆን የተሻለ በቀላል ማስፈጸም የሚቻልበት ሂደት ነው። የተሻለ በቀላል፣ አጀንዳው ግን ሁለቱም ነው። ልብ በሉ፣ አዎንታዊም አሉታዊም። ክርስቲያን ወጣት በአሉታዊ አጀንዳ ላይ መሳተፍ አለበት፣ ችግር የለበትም። እውነት ውሸት? አሉታዊ የሚል ቃል ግልጽ አይደለም ማለት ነው። እንደዚህ ከሆነ ሰዎች ዝም የሚሉ ከሆነ አሉታዊ ማለት negative ነው። Negative ቃል ነው። ስለዚህ ድንጋይ ወርወር ምን ምን ማድረግ negative መጥፎ ነገር ማለት ነው። ስለዚህ ወጣቶች በምቹ ጊዜያቸው ለምሳሌ አሁን ከትምህርት ቤት ስትወጡ የሆነ መኪና ሲደበደብ ብታዩ ሁላችሁም ጓደኞች ናችሁና ድንጋይ አንስታችሁ ለመወርወር ምቹ ጊዜ ነው? ምቹ ጊዜ አይደለም። ምቹ ጊዜ እኮ ነው። ወጣትነት አለ፣ ጎረምሳ ነው፣ ድንጋይ ሞልቷል፣ ሁሉም ድንጋይ አንስቷል። ምቹ ጊዜ ነው ለመደብደብ። ግን ክርስቲያን ወጣት ይህንን ምቹ ጊዜ መጠቀም የለበትም። አሉታዊ ማለት እሱ ነው። አዎንታዊ ላይ ነው። Positive በሆነ ውጤታማ አገልግሎትን በሚያነሳው እግዚአብሔርን በምናገለግልበት መንገድ ላይ ነው ወጣቱ መነሳት ያለበትና በተቃራኒ መነሳት የለበት። ስለዚህ ምቹ ጊዜ በሁለቱም ሊሆን ይችላል። ክርስቲያኖች ምቹ ጊዜ ተጠቅመው ቅዱስ ወይም ፍሬያማ የሆነ ስራ መስራት አለባቸው። ቅዱስ ወይም ፍሬያማ የሆነ፣ ፍሬያማ ስንል እንግዲህ ከቤተ ክርስቲያን ስራ ውጭ የግላችን ውጤት የምናመጣበት፣ ኢኮኖሚም ይሁን የማህበራዊ ውጤቶችን የምናመጣበት። በመጽሐፍ ቅዱስ ውስጥ ክፋትን ለመፈጸም ይሁዳ በግልጽ ምቹ ጊዜ ሲፈልግ ይስተዋላል። ማቴዎስ 25:16 ላይ ከዚያች ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይሻ ነበር። መጽሐፍ ቅዱስ ውስጥ ቃል በቃል ነው የተጻፈው። ምቹ ጊዜ ይሻ ነበር። ምቹ ጊዜ፣ ይሁዳ ምቹ ጊዜ ብሎ ያለው ከታች ደግሞ ሉቃስ ላይ ተገልጿል። ሉቃስ 22:6 ላይ እሽም አለ። ምን ለማድረግ? አሳልፎ ለመስጠት። ከዚያ ሕዝብን በሌለበት አሳልፎ እንዲሰጣቸው ምቹ ጊዜ ይፈልግ ነበር። ልብ በሉ። ምን በሌለበት? ጠላት እንደዛ ነው የሚያደርገው። አሳቻ ሰዓት ላይ፣ አሳቻ ሰዓት እንግዲህ ለሱ ምቹ ጊዜ ነው። በዚህ ጊዜ መጥቶ ነው ሊመታ የሚፈልገው። ይሄ አሉታዊ የሆነ ተግባር ነው። አሉታዊም አዎንታዊም ተግባራት ምቹ ጊዜን ይፈልጋሉ ያልነው በዚህ ነው። ክርስቲያኖች ምቹ ጊዜ ተጠቅመው ፍሬያማ ስራ መስራት አለባቸው። ተደግሟል ኃይለ ቃል ስለሆነ እንደ ክርስቲያኖች ምቹ ጊዜ የምንለው ለፈንጠዝያ የተመቸ ጊዜ ብቻ ሳይሆን በችግር ጊዜ፣ የወጣትነት ጊዜ፣ በጊዜውም አለጊዜው ማለት ነው። ቅድም መጀመሪያ የተናገርኩት በጊዜውም አለጊዜውም፣ አለጊዜው ምቹ ማድረግ ነው ለውጤታማ ስራ፣ ለመንፈሳዊ ስራ፣ በወጣትነትም በልጅነትም በማንኛውም ጊዜ ምቹ ማድረግ ማለት ነው። ምቹ ጊዜ የምንለው ምቹ ጊዜ ለምን ያስፈልጋል? እዚህ ምቹ ጊዜ አለ። አንደኛ ለማቀድ፣ ምቹ ጊዜ ለእቅድ ያስፈልጋል። ለእቅድ ለምሳሌ እንበል አንድ ወጣት በወጣትነቱ ገና ለሚመጣው ኋላ ላይ ምን እንደሚሆን ካላቀደ ነገ እኮ ያንን ሊደርስ አይችልም። ጎል ለማስገባት በደንብ መኮመክ አለበት። ኩመካን በደንብ መለማመድ አለበት። ስለዚህ መጀመሪያ ምቹ ጊዜ ለማቀድ ያስፈልጋል። ሁለተኛ ምቹ ጊዜ ለመሰልጠን፣ ካቀደ በኋላ በቃ ይሄንን ስራ እንዲወጣ መሰልጠን አለብኝ። ስልጠና ወሳኝ ነው። ያልሰለጠነ ሰው ማንኛውንም ስራ መስራት አይችልም። እኔ አሁን ባልሰለጥን ኖሮ መጽሐፍ ቅዱስን አላነብም። ባልሰለጥን ኖሮ እዚህ present በእናንተ ፊት ቆሜ ማድረግ አልችልም። ስለዚህ ስልጠና ያስፈልጋል። ለስልጠና ምቹ ጊዜ ያስፈልጋል። ሌላኛው ተግባርን ለመፈጸም ከስልጠና በኋላ አቀደ፣ ካቀደ በኋላ ሰለጠነ፣ ከሰለጠነ በኋላ ደግሞ ይፈጽመዋል። ይጫወትና ጎል ያስገባል። ስለ ኳስ ተጫውቶ መመለስ የለም። ኮምኮ ወስዶ ጎል ማስገባት ነው። ኳስን መነሻ አድርገን እየሄድን ነው። ያው ሌላውንም እንደዛ አድርጋችሁ እናንተ ተረዱ። ካለ ጊዜ አንጻር ነው እየፈጠንኩ ያለሁት። ሌላኛው ደግሞ ተግባርን ለመሰብሰብ ምቹ ጊዜ፣ ምን ሰራው? ትላንት በሰራው ስራ ውጤታማ ነበርኩኝ ወይ? ጠንካራ ጎኔ ምንድን ነው? ደካማ ጎኔ ምንድን ነው? ነገ ደግሞ ሲፈጽመው ዛሬ የታዩት ደካማ ጎኖችን እንዴት አድርጌ ነው አርሜ ውጤታማ መሆን የሚችለው? ስለዚህ ምቹ ጊዜ ለእነዚህ ለአራት ጉዳዮች፣ አንደኛ ለማቀድ፣ ሁለተኛ ለስልጠና ለመሰልጠን፣ ሶስተኛ ተግባርን ለመፈጸም፣ አራተኛ ደግሞ የተፈጸመውን ተግባር ሰብሰብ አድርጎ ለመገምገም ማለት ነው። በሌላ አባባል ለመገምገም ያስፈልጋል። ስለዚህ አንደኛው ምቹ ጊዜና እቅድ። ዕብራውያን 11 ላይ 25 እስከ 26 ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው ከኃጢአት በሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና። በቴሌስኮፕ ነው አየው ሙሴ። በቴሌስኮፕ አየና ገና የሚመጣውን የወንድሞቹን የዘሩን ችግር አየና በፈርዖን ቤት የነበረውን ቅንጦት፣ የፈርዖን የልጅ ልጅ እንዳይባል ከኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር ምንን መካፈል መረጠ ሙሴ? መከራን። ለምን? ብድራቱን ምን ሆኗል? ትኩር ብሎ አይተዋል፣ አቅዷል። በረዥሙ አቅደዋል ሙሴ። እንደ ሙሴ ረዥም እቅድ እግዚአብሔር ይስጠን። ረዥም ከባህር ማዶ ያለውን እኮ ነው ሙሴ ያየው። በጣም አሻቅቦ ነው ያየው። ስለዚህ እኛም እቅዳችንን ስናቅድ ገና ከዚሁ ነው። ወጣት ከዚሁ ነው የሚጀምረው እቅዱ እንጂ ነገ ከደረሰ በኋላ የለም። በዚህ ቦታ ላይ ሙሴ አቅዶ መነቀፍን መረጠ። ረጅም ዕድሜ ስላለው ብድራቱን ትኩር ብሎ ተመልክቷል ይላል። ዛሬ ክርስቲያን ወጣት እቅድ ምን መሆን አለበት? በዚህ መነሻ የእኛ እቅድ ምን መሆን አለበት? በህይወት ሁሉ ነገውን የሚያደክም ነገር ሁሉ እርግፍ አድርጎ መተው። ነገን የሚያደክም ነገር፣ ነገን የሚያደክም ነገር እርግፍ አድርጎ ጉርምስናውን መቆጣጠር፣ ለእግዚአብሔር መታዘዝ፣ ነገ ሊደርስ የሚገባውን ቦታ ከወዲሁ መወሰን፣ ማቀድ። ጉርምስና በወጣቶች ላይ ትልቅ ፈተና አንዱ ጉርምስና ነው። Adolescence የምንለው በእንግሊዝኛው አጠራር። ጉርምስና ወጣቱ ወዶ የሚያመጣው ሳይሆን፣ ከቤተሰብ የሚያገኘው ሳይሆን፣ ኃጢአት ሳይሆን የተፈጥሮ ጸጋ ነው። አንድ ወጣት ወይ ሴት ይሁን ወንድ በአቅመ ሔዋን ስትደርስ ካልጎረመሰች እንግዲህ ጤንነቷ ላይ ችግር አለ ማለት ነው። ጉርምስና ደግሞ ልንቆጣጠረው ይገባል። በእግዚአብሔር ቤት ያለን ወጣቶች ጉርምስናችንን ስንቆጣጠር ነው ለእግዚአብሔር የምንሆነው። አንደኛ ጉርምስናችን ሲመጣ ትክክል ነው። የእግዚአብሔር የተፈጥሮ ጸጋ በእኛ ላይ መጥቷል። የተፈጥሮ ስጦታ መጥቷል። ስለዚህ ግን ነገያችንን ሊያደክም ይችላል። በጉርምስና ወራት ከቦዘነ፣ ከዘሞተ፣ ሱሳሱስ ውስጥ ከገባ ይሄ ወጣት ነገውን አሻቅቦ አላየም። ነገውን የሚያደክም ነገር ከወዲሁ አድርጓል ማለት ነው። ስለዚህ ነገው ጥሩ አይሆንም። ስለዚህ ጉርምስና ይምጣ፣ ፍላጎት ይኑር። ፍላጎትን መቆጣጠር ግን ስጋዬን እየጎሰምኩ አስገዛዋለሁ ብሎ ሐዋርያ ጳውሎስ እንደተናገረው ስጋውን እየጎሰመ ወጣቱ መቀጠል አለበት። ስለዚህ ነገውን የሚያደክም ነገር ማንኛውንም ማድረግ የለበትም። ግማሽ መንገድ ከሄዱ በኋላ የሄደበት አግባብ በቂና አዋጭ ካልሆነ እንደገና ጤናማ የሆነ ትግል ማድረግ ያስፈልጋል። አንዳንድ ጊዜ hee'noonniti heeshshote ብሎ ዝም ማለትም አያስፈልግም። በሲዳምኛ አንድ አስቸጋሪ ነገር አለ። Hee'noonniti heeshshote፣ የኖሩት ኑሮ ነው። የኖሩት ኑሮ አይደለም፣ ጌታ ገስጸው፣ አደገኛ ኑሮን ጌታ ገስጸው። እናንተ ትላላችሁ፣ Maganu konnella ho'loonkenke ይላል። ቆሎ እየበላ እንዴ አትለምን ብሏል እንደ እግዚአብሔር? ቆሎን ዛሬ ቆሎ ሰጥተኛል፣ ነገ ጌታ ሆይ ቁርጥ ቁርጡን አንተ ስጠኝ፣ ክትፎውን አንተ ስጠኝ፣ የፈረንጁን ምግብ አንተ ስጠኝ ብሎ መለመን ሲገባ እግዚአብሔር ይሄንንም አያሳጣኝ ወደኋላ። እቅዱን revise ማድረግ ያልቻለ ሰው ማለት እኮ ነው። ስለዚህ ዛሬ ቆሎን አግኝቻለሁ፣ ነገ ክትፎውን የማገኘው ምን ባደርግ ነው? ቢፌው ላይ የሚደርሰው ምን ባደርግ ነው ነው። ስለዚህ እንደገና ከሄድንበትን ርቀት ገምግመን መመለስ አለብን። አንዳንድ ጊዜም እንደ ጋብቻ የመሳሰሉትን ቸኩሎ ገብቶ አስተካክላለሁ፣ እታገላለሁ ተገቢነት አይደለም። ከዚህ ጋር የሚቃረን ነው። አንዳንድ በመሃል የሚስተካከሉ እቅዶች እንዳሉ ሁሉ በመሃል ማስተካከል የማይቻሉ እቅዶችም አሉ። ወጣቱ ልብ በል። ከ15 ዓመት በላይ ወጣት ነው። ስለዚህ መናገር ነው የሚያዋጣው። ስለዚህ ሰውነትህ ስላቆጠቆጠ ብቻ ተነስተህ፣ ሴት ልጅም ስለደረሰች እሱም ስለደረሰ ምንም በለ